ሰላም ለእናንተ የሆነ የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን በመግዛት ውስጥ ያለ ክብር ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከዮሐንስ ምዕራፍ 12 ቁጥር 23 ላይ ነው። እንደዚህ ይላል፣ ኢየሱስም መልሶ የሰው ልጅ የሚከብርበት ሰዓት ደርሷል አለ። ሃሌሉያ። አንዳንድ ጊዜ ለሰዎች ጌታ እንዳከበራቸው ስንነግራቸው የሆነ ከውጭ የሚታይ ነገር ለማየት ይጠብቃሉ። ልክ ከቆዳቸው የሚበራ የብርሃን ጨረር አይነት ነገር። ነገር ግን መጽሐፍ ቅዱስ የሚያስተምረው ይህንን አይደለም። የእግዚአብሔር ክብር የግድ በስሜት ሕዋሳት የሚሰማ ወይም የሚታወቅ አይደለም። በመንፈሳችሁ የሚታወቅ ነገር ነው ይለናል። ሃሌሉያ።
አሜን። ኢየሱስን ተመልከቱ። መጽሐፍ ቅዱስ በዮሐንስ 12 ላይ እሱን ሊመለከቱ ስለፈለጉ አንዳንድ ግሪኮች ይነግረናል። ሊያዩት እንደመጡ በተነገረው ጊዜ ይህ ምልክት እንደሆነና የአሕዛብ መዳን ጊዜ እንደደረሰ አወቀ። ይህ ደግሞ ሊሞት መሆኑን ያመለክታል። ኢየሱስም እንዲህ ሲል መለሰ፣ የሰው ልጅ የሚከብርበት ሰዓት ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታደርጋለች አለ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 23 እስከ 24።
ሃሌሉያ።
አሜን።
ሲቀጥል ፓስተር እንደዚህ ይለናል። ኢየሱስ የሰው ልጅ የሚከብርበት ሰዓት ደርሷል ሲል መጽሐፍ ቅዱስ ምንም አስደናቂ ክንውን እንደተፈጸመ አልመዘገበም። ሰማያት አልተከፈቱም እና ምንም መሬት መንቀጥቀጥ አልነበረም። በሚቀጥለው ምዕራፍ ኢየሱስ በሌሊት ከደቀ መዛሙርቶቹ ጋር ተቀምጦ ሳለ ይሁዳ ከእራት በኋላ ተነስቶ ፈጥኖ ሄደ። ኢየሱስም አሁን የሰው ልጅ ከበረ፣ እግዚአብሔርም በእርሱ ከበረ አለ። ዮሐንስ ወንጌል ምዕራፍ 13 ቁጥር 31 ላይ።
ሃሌሉያ።
አሜን።
እርሱ ስለከበረ መጽሐፍ ቅዱስ በሁሉም ቦታ መብራቶች መብራት ጀመሩ አይልም። አይደለም። ክብሩ በመገዛት ውስጥ ነበር። ጌታም ያደረገው ይኸው ነው። ራሱን ሙሉ በሙሉ ለአብ ፈቃድ አስገዝቶ አሁን የሰው ልጅ ከበረ ብሏል። ክብሩ ያለው አንድ ሰው ሕይወቱን ለመንፈስ በማስገዛት ውስጥ ነው።
ሃሌሉያ።
አሜን።
ለእርሱ በተገዛችሁ ቁጥር ክብራችሁ እየጨመረ ይሄዳል። ለእርሱ መገዛታችሁ በቀነሰ መጠን በሕይወታችሁ የሚገለጠው የእግዚአብሔር ክፍል ያነሰ ይሆናል። ታዲያ ምን ብታደርጉ ትመርጣላችሁ? ለእርሱ ተገዙ፣ ቃሉን አድርጉና ወደ እናንተ የሚመጣውን የመንፈስ መመሪያ ሁሉ ፈጽሙ። እናም በሕይወታችሁ ውስጥ የላቀ የክብሩን መገለጥ ታገኛላችሁ። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሁን ደግሞ ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ በሕይወቴ ውስጥ ስላለው ክብርህ
ውድ አባት ሆይ፣ በሕይወቴ ውስጥ ስላለው ክብርህ አመሰግንሃለሁ።
አመሰግንሃለሁ። ቃልህን ሳደርግ እና የተቀበልኩትን የመንፈስን መመሪያዎች
ቃልህን ሳደርግ እናም የተቀበልኩትን የመንፈስ መመሪያዎች ስፈጽም
ስፈጽም ከጊዜ ወደ ጊዜ
ከጊዜ ወደ ጊዜ
ሁሌ እየጨመረ የሚሄድ ክብር
ሁሌ እየጨመረ የሚሄድ ክብር ለመለማመድ
ለመለማመድ ስለሰጠኸኝ እድልና
ስለሰጠኸኝ እድልና
በረከት አመሰግንሃለሁ።
በረከት አመሰግንሃለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
ለተጨማሪ ጥናት ዮሐንስ ወንጌል ምዕራፍ 12 ከቁጥር 23 እስከ 24፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 31፣ ዮሐንስ 17 22ንና ፊልጵስዩስ ምዕራፍ 2 ከቁጥር 8 እስከ 9 ያለውን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።